ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። አቶ ገዱ አንዳርጋቸው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይ መታደማቸው እያነጋገረ ነው። ትላንት በተከናወነው የ47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመታቸው ላይ የቀድሞ የአማራ ክልል ፕሬዝዳንትና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው በበዓለ ሲመቱ ላይ ታድመዋል። የአሜሪካ መንግስት የኢትዮጵያን ጠቅላይ ሚኒስትር ወይም ፕሬዝዳንት በበዓለ ሲመቱ ላይ ሳይጋብዙ የቀድሞውን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውን በመርሃ ግብሩ ላይ መጋበዛቸው በዲፕሎማሲ ዓይን ሲታይ ለሀገሪቱ ትልቅ ኪሳራ እንደሆነ አንዳንዶች ገና ከወዲሁ እየተናገሩ ይገኛሉ። በዝርዝር ታደምጡታላችሁ። በትግራይ ክልል አክሱም ከተማ የሚገኙ አምስት ሁለተኛ ደረጃ ትምህርት ቤቶች ሂጃብ መልበስ መከልከላቸውን ተከትሎ በክልሉ የሚገኙ ሙስሊሞች ቁጣቸውን በመግለጽ ላይ ይገኛሉ። ይህም ወደ እናንተ የሚቀርብ ሌላኛው ጉዳይ ነው። የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገበያ ልማት ቢሮ የነዳጅ ሽያጭ በኩፖን እንዲሆን መወሰኑን አስታወቀም። የነዳጅ ጉዳይ አሁን በኢትዮጵያ ተባብሶ ቀጥሏል። በዝርዝር ታደምጡታላችሁ። አማራ በመሆናችን ብቻ ተለይተን ስለምንታሰርና ስለምንሰቃይ አካባቢውን ለቀን ለመውጣት ተገደናል ሲሉ የአማራ ብሔር ተወላጅ የሆኑ ዜጎች ተናገሩ። የአካባቢው አስተዳደር በበኩሉ የታሰሩት ወንጀል ሲሰሩ በመያዛቸው እንጂ በማንነታቸው ምክንያት አይደለም ሲል ማስተባበያ ሰጥቷል። በስፋት ይዳሰሳል። የኢትዮጵያ አጠቃላይ የመንግስትና የውጭና የሀገር ውስጥ ዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩ ተጠቆመ። መንግስት ማስተማመኛ የሰጠባቸውና ማስተማመኛ ያልሰጠባቸው ዕዳዎችን ጨምሮ የሀገሪቱ አጠቃላይ ዕዳ መጠን 68.9 ቢሊዮን ዶላር መድረሱ ተገልጿል። መንግስት በበኩሉ የሀገሪቱ ዕዳ ከመቼውም ጊዜ ቀንሷል የሚል መከራከሪያ ያቀርባል። በትንታኔ የምታደምጡት ሌላኛው ጉዳይ ይሆናል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ዜናዎችን ታደምጣላችሁ። መልካም ቆይታ። አቶ ገዱ አንዳርጋቸው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይ መታደማቸው እያነጋገረ ነው። ትላንት በተከናወነው የ47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዓለ ሲመታቸው ላይ የቀድሞ የአማራ ክልል ፕሬዝዳንትና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው በበዓለ ሲመቱ ላይ ታድመዋል። ከአቶ ገዱ አንዳርጋቸው በተጨማሪ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዶናልድ ትራምፕ በዓለ ሲመት ላይ ታድመዋል። ይህን ተከትሎ የተለያዩ መረጃዎች እየወጡ ሲሆን ጠቅላይ ሚኒስትር አብይ አህመድ በበዓለ ሲመቱ ላይ ለመታደም በአሜሪካ የኢትዮጵያ ኤምባሲ በኩል ጥያቄ አቅርበው እንደነበር ሲነገር የጠቅላይ ሚኒስትሩን ጥያቄ ውድቅ በማድረግ አቶ ገዱ አንዳርጋቸውና ኃይለማርያም ደሳለኝ በበዓለ ሲመቱ ላይ እንዲሳተፉ መደረጉ ሁኔታውን ይበልጥ እያነጋገረ ይገኛል። በአማራ ክልል እየተደረገ ባለው ትግል የፋኖ ኃይሎች ደጋፊ እንደሆኑ በግልጽ የተናገሩት አቶ ገዱ አንዳርጋቸው በነጩ ቤተ መንግስት በመታደማቸው በብልጽግና ሰዎች ድንጋጤ፣ ቁጣ መቀስቀሱ እየተነገረ ይገኛል። የአሜሪካ መንግስት የኢትዮጵያን ጠቅላይ ሚኒስትር ወይም ፕሬዝዳንት በበዓለ ሲመቱ ላይ ሳይጋብዙ የቀድሞውን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸውን በመርሃ ግብሩ ላይ መጋበዛቸው በዲፕሎማሲ አይን ሲታይ ለሀገሪቱ ትልቅ ኪሳራ እንደሆነ አንዳንዶች እየተናገሩ ነው። በሌላ በኩል የአቶ ገዱ አንዳርጋቸው ግብዣ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቀጣይ በኢትዮጵያ ላይ ሊከተሉ ስለሚችሉት ፖሊሲ አመላካች ፍንጭ ጠቋሚ ጉዳይ ነው ሲሉ የትንታኔ ሀሳባቸውን እያጋሩ የሚገኙ ሰዎች ቁጥር ጥቂት አይደለም። ቋሚ ጥቅም እንጂ ቋሚ ወዳጅ የለም በሚል አቋም የውጭ ፖሊሲዋ የተቃኘው አሜሪካ በተለያዩ ሀገራት ስልጣን ሊረከብ የሚችል አማራጭ ኃይል በማዘጋጀት የምትታወቅ ሲሆን በኢትዮጵያ ተመሳሳይ ተግባር ላይ መጠመዷ የተነገረ ነው። በቅርቡ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በአማራ ክልል የሚንቀሳቀሱ የፋኖ ኃይሎች በመረጡት ቦታ በሰላም ጉዳይ ላይ ለመደራደር ፈቃደኛ መሆናቸውን መናገራቸው ይታወሳል። በአሜሪካ ፖለቲካ ዲሞክራቶች ወርደው ሪፐብሊካን ወደ ስልጣን ሲመጡ የሚያራምዱት ፖሊሲ የሚለዋወጥ ሲሆን ኢተገማችና ተለዋዋጭ ባህሪ ያላቸው ዶናልድ ትራምፕ በኢትዮጵያ ላይ ከጆ ባይደን የተለየ ፖሊሲ ሊያራምዱ እንደሚችሉ ከወዲሁ እየተነገረ ይገኛል። ዶናልድ ትራምፕ በጆ ባይደን ተሸንፈው ዋይት ሀውስን ከመልቀቃቸው በፊት የመጨረሻ ባሉት ጊዜ በኢትዮጵያ ላይ የከረረ የፖለቲካ አቋም በመያዝ የሚታወቁ ሲሆን ግብጽ የህዳሴውን ግድብ ልታፈነዳው ትችላለች ማለታቸው አነጋጋሪ እንደነበር የሚታወስ ነው። ከዚህም ሌላ በሰሜኑ የሀገሪቱ ጦርነት ወቅት የህወሓት መንግስት መጥፋት አለበት የሚል አቋም ማንጸባረቃቸው አነጋጋሪ የነበረ ሲሆን አሁንስ በዚህ አቋማቸው ላይ ነው ያሉት የሚለው ጉዳይ ትልቁ ጥያቄ ነው። በትግራይ ክልል አክሱም ከተማ የሚገኙ አምስት ሁለተኛ ደረጃ ትምህርት ቤቶች ሂጃብ መልበስ መከልከላቸውን ተከትለው በክልሉ የሚገኙ ሙስሊሞች ቁጣቸውን በመግለጽ ላይ ይገኛሉ።
ምስ ሕጃብ፣ ምስ ሕጃብ ከም ዝተቓለስና፣ ከም ዝተቓለስና።
ሙስሊም ሴት ተማሪዎች ከትምህርታቸው እንዲስተጓገሉና እንዲታሰሩ ምክንያት የሆኑ እርምጃዎችን የሚያወግዝ ሰልፍ በክልሉ ዋና ከተማ መቀለ ተካሂዷል። ባለፈው ታህሳስ መጨረሻ ላይ የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው ትምህርት ማቋረጣቸውን ተከትሎ የከተማዋን ትምህርት ቢሮ መውቀሱ አይዘነጋም። ይህ ሃይማኖታዊ ጉዳይና ሰብአዊ መብት በመሆኑ ትምህርት ቤቶችና ሌሎች የሚመለከታቸው አካላት ይህን እንዲያስከብሩ ሰልፈኞቹ ጠይቋል። በአክሱም ከተማ ሂጃብ መልበስ ከልክሏል የተባሉ ወረኢ፣ አክሱም፣ አብርሃ አጽብሃ፣ ቀዳማዊ ምኒልክ እንዲሁም ክንደያ ሁለተኛ ደረጃ ትምህርት ቤቶች ናቸው። የትግራይ እስልምና ጉዳዮች ምክር ቤት ኃላፊ ሼህ አደም አብዱልቃድር ጉዳዩ እስካሁን እልባት እንዳላገኘ በመግለጽ ሙስሊሙ ማህበረሰብ ችግሩ እስኪፈታ ድረስ ጥያቄውን በሰላማዊ መንገድ ማቅረብ ይቀጥላል ብሏል። ከ2 ወራት በላይ ጉዳዩ በሰላማዊ መንገድ እንዲፈታ ጥረት ስናደርግ ቆይተናል። ወደ ክልልም ደብዳቤ ጽፈናል። ሆኖም መፍትሄ አላገኘንም ብሏል። የትግራይ እስልምና ጉዳዮች ተወካዮችን ተቀብለው ያነጋገሩት የትግራይ ጊዜያዊ ርዕሰ መስተዳድር አቶ ጌታቸው ረዳ ለችግሩ አፋጣኝ መፍትሄ ባለመስጠታቸው ይቅርታ ጠይቋል። ይህ ጉዳይ በአፋጣኝ መፈታት አለበት። መፍትሄ ከላይ የሚመጣ ሳይሆን ከህዝቡ ጋር በመመካከር ቢሆን ይመርጣል። ጥግ የያዙ ሰዎች እንደፈቀዱ ጉዳዩን የሚያሽከርክሩት መሆን የለበትም ብሏል። የአክሱም ከተማ ነዋሪዎች እንደሚሉት በተለይ ከቅርብ ጊዜ ወዲህ ሂጃብ የለበሱ ሴት ተማሪዎች ወደ ትምህርት ቤት እንዳይገቡ መከልከላቸውን ተከትሎ ብዙዎቹ ከትምህርት ገበታቸው ተስተጓጉሏል። የህግ ባለሙያ ሙስጠፋ አብድል በዚህ ምክንያት የ12ኛ ክፍል ተፈታኝ የሆኑ ሴት ሙስሊም ተማሪዎች ምዝገባ እንዳለፋቸው በማስታወስ ችግሩ ከትምህርትና ምዘናዎች ኤጀንሲ ጋር በመተባበር መፈታቱን ተናግረዋል። የደቡብ ኢትዮጵያ ሕዝቦች ክልል ንግድና ገቢ ልማት ቢሮ የነዳጅ ሽያጭ በኩፖን እንዲሆን መወሰኑን አስታወቀ። በቢሮው በኩል ለሁሉም ዞን ንግድና ገበያ ልማት መምሪያ በተሰራጨው ሰርኩላር ደብዳቤ መሰረት ከጥር 30 ጀምሮ ሁሉም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምሮ ነዳጅ በኩፖን እንዲሸጥ ትዕዛዝ ተላልፈዋል ብሏል። የነዳጅ ምርት እጥረቱ ከጊዜ ወደ ጊዜ ከመሻሻል ይልቅ እየተባባሰ ከመምጣቱ ጋር በተያያዘ በተለይ በባለ ሁለት እግር ሞተሮች በየቀኑ ተመላልሶ መቅዳት ለኮንትሮባንድ ሽያጭ ከፍተኛ አስተዋጽኦ በማድረግ ለችግሩ መባባስ ሁነኛ መንስኤዎች መሆናቸውን ለማረጋገጥ ተችሏል ብሏል። በአንዳንድ የክልሉ ከተሞች የኩፖን ስርዓት በመዘርጋቱ ስርጭቱ ላይ ያለው የቤንዚን ምርት በአግባቡ ማሰራጨቱን መቻሉንና ለክትትልም ምቹ ሁኔታ መፈጠሩን ማስተዋሉን በደብዳቤው ጠቅሰዋል። በመሆኑም የነዳጅ ማደያ ያለባቸው ከተሞች ከጥር 30 2017 ዓ.ም ጀምረው የትኛውም ተሽከርካሪ በኩፖን ብቻ እንዲስተናገድና ታርጋ የሌላቸው ተሽከርካሪዎች ሕጋዊ ተሽከርካሪ ሰሌዳ እስኪያወጡ ድረስ የግልም ሆነ የመንግስት ተሽከርካሪዎች እንዳይስተናገዱ ሲል በደብዳቤው ጠቅሷል። የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ተቋሙን ማደራጀት ከጀመረበት 2 ዓመታት ወዲህ ከ57 ሺህ በላይ ዜጎች መሸኛ ማስገባታቸውን ገለጸም። 57,214 የሚሆኑት መሸኛዎች መግባታቸውንና ከነዚህ መሃል 25,581 የሚሆኑት ብቻ ወደ መጡበት ክልል መረጃው ተልኮ ማጣራት መደረጉን የኤጀንሲ ዋና ዳይሬክተር ዮሐንስ አለማየሁ ገልጿል። የመረጃውን ጉድለትና ትክክለኛነቱን ለማረጋገጥ የተለያዩ ስራዎች መሰራታቸውን የገለጹት ዳይሬክተሩም ወደ መዲናዋ ሐሰተኛ መሸኛዎች ይመጣሉ ነው ያሉት። መሸኛ ካመጡ መካከል የመረጃቸውን ትክክለኛነት ለማረጋገጥ 9504 የሚሆኑት ለኤጀንሲው ቀርበው ሪፖርት ማድረጋቸውን ዳይሬክተሩ አንስተዋል። የማስረጃው ትክክለኛነት፣ forged መሆኑ፣ የማንነት ለውጥ መኖሩን እንዲሁም መሸኛው የተላከለት ግለሰብ የዛ ክልል ነዋሪ ነው ወይ የሚለው ወደ ክልሎቹ መረጃዎችን ለማጥራት ከሚላኩ ጉዳዮች መካከል ዋነኞቹ ናቸው ብሏል። ወደ መዲናዋ ከሚገቡ ሰዎች መካከል አንድ ሶስተኛውን አግደን ነበር ያሉት ዳይሬክተሩ አሁንም የመሸኛ ማጣራት እያደረግን ነው ዜጎችን የምንቀበለው ብሏል። ይህ የተገለጸው የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የ6 ወር አፈጻጸሙን በተመለከተ በዛሬው ዕለት ጋዜጣዊ መግለጫ በሰጠበት ወቅት ነው። የኢትዮጵያ አጠቃላይ የመንግስት የውጭና የሀገር ውስጥ ዕዳ መጠን ባለፉት 5 ዓመታት ብቻ 25.3% መጨመሩ ተጠቆመ። መንግስት ማስተማመኛ የሰጠባቸውና ማስተማመኛ ያልሰጠባቸው ዕዳዎችን ጨምሮ የሀገሪቱ አጠቃላይ ዕዳ መጠን 68.9 ቢሊዮን ዶላር መድረሱም ተገልጿል። እስከ ተጠናቀቀው የፈረንጆቹ 2024 መጨረሻ ድረስ የዕዳ መጠኑ የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 መሆኑን የገንዘብ ሚኒስቴር ይፋ ያደረገው ሪፖርት ያሳያል። በሪፖርቱ ለዕዳ መጠኑ መጨመር በዋናነት የተጠቀሰው ምክንያት የውጭ ምንዛሬ መጠን መዋዠቅ መሆኑን የገለጸ ሲሆን ይህም ባለፉት 5 ዓመታት ብቻ ዋነኛ ነበር ብሏል። ከአጠቃላይ የዕዳ መጠን ውስጥ 59% ወይም 40 ቢሊዮን ዶላሩ ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው የገንዘብ ሚኒስቴር ቀሪው 41% ወይም 28.9 ቢሊዮን ዶላሩ ደግሞ ከውጭ አበዳሪዎች የተገኘ ነው ብሏል። ባለፉት 5 ዓመታት የሀገር ውስጥ ዕዳ በ14% ጭማሪ አሳይቷል ያለው ሪፖርቱ የውጭ ዕዳ ደግሞ 2.5% ብቻ ነው እድገት ያሳየው ሲል አስታውቋል።
የውጭ ብድር ክምችት ዝቅተኛው ጭማሪ እንዲያስመዘግብ ያደረገው የዶላር የውጭ ምንዛሪ መጠን መዋዠቅና ዝቅተኛ የውጭ ብድር ክፍያ ናቸው ሲል በምክንያትነት አስቀምጧል። ኢትዮጵያ ካላት አጠቃላይ የውጭ ዕዳ ውስጥ ከፍተኛ መጠን በረዥም ዓመት ክፍያና በእፎይታ ጊዜ ብድር ከሚሰጡ ከዓለም አቀፍ ኤጀንሲዎች የተገኘ መሆኑንና ይህም 52% የሚሆኑን እንደሚይዝም ሪፖርቱ አመላክቷል። በሁለትዮሽ በተደረገ ስምምነት ከአበዳሪዎች የተገኘው ደግሞ 28.31% ድርሻ አለው ብሏል። የተቀረው ደግሞ ከግል አበዳሪዎች የተገኘ ዕዳ ነው ሲል ገልጿል። የአሜሪካ ዶላር የኢትዮጵያ የውጭ ብድር ክምችት 45.84% የሚሆኑን ሸፍኗል ያለው ሪፖርቱ ዩሮ 6.58% እና የቻይናው ዩዋን ደግሞ 1.52% በመሸፈን ይከተላሉ ብሏል። የገንዘብ ሚኒስቴር ያወጣው ሪፖርቱ የአገሪቱ ዕዳ በዓለም አቀፍ ተቋማት መመዘኛ መሰረት በጥሩ ደረጃ ላይ ይገኛል ሲል አስተባብሏል። በዓለም ባንክና በዓለም አቀፉ የገንዘብ ድርጅት IMF መነሻ መስፈርት መሰረት ከአጠቃላይ የሀገር ውስጥ ምርት GDP ከ35% መብለጥ የለበትም እንደሚል አመላክቷል። የዕዳ መጠኑ የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP 32.9 መሆኑን ጠቁሟል። እውነታው ይህ ሆኖ ሳለ ራሱ መንግስት የውጭና የሀገር ውስጥ ዕዳ መጠንን ጨምሮ አጠቃላይ የፋይናንስ ዘርፉ በተሻለ ደረጃ ጎዳና ላይ እንደሚገኝ በተደጋጋሚ ይፋ ሲያደርግ ይደመጣል።
ኢትዮጵያ የዩሮ ቦንድ ወለድን ያልከፈለችው የውጭ ምንዛሪ እጥረት ስላለባት አይደለም። በጣም ትንሽ ብር ስለሆነ ማለት ነው። ወለዱ 30 ሚሊዮን ዶላር አካባቢ ማለት ነው።
የሶማሌላንድ ፕሬዝዳንት አብዱራህማን ሞሐመድ አብደላሂ ኢሮ ከኢትዮጵያና ከጅቡቲ ጋር ያለውን ግንኙነት ለማጠናከር ቃል ገቡ። ፕሬዝዳንቱ ግንኙነቱ የሶማሌላንድ ኢኮኖሚያዊ እድገት፣ ጸጥታና ቀጠናዊ ትብብርን በማጎልበት ረገድ ጠቀሜታ እንዳላቸው አጽንኦት ሰጥተው ተናግረዋል። ፕሬዝዳንት ኢሮ በሀርጌሳ ባደረጉት ንግግር ኢትዮጵያ ወሳኝ ጎረቤትና የረጅም ጊዜ አጋር መሆኗን አሞግሷል። ኢትዮጵያ ለረጅም ጊዜ የቆየ ወዳጅና በኢኮኖሚ ልማት፣ በጸጥታና በአፍሪካ ውስጥ ግንኙነታችን በማጠናከር ረገድ ወሳኝ ሀገር ናት ብሏል። ይህንን ግንኙነትና የጋራ ጥቅሞቹን ማጎልበት ለእኛ በጣም አስፈላጊ ነው ሲሉም ተናግረዋል። በተጨማሪም ሶማሌላንድ ከጅቡቲ ጋር ያላትን የቀዘቀዘ ግንኙነት መልሶ ለመገንባትና ከአሜሪካ ጋር ትብብርን ለማጠናከር ተስፋ እንዳላት ገልጸዋል። በሶማሌላንድ ላይ ከፍተኛ ፍላጎት ካሳዩ ሁለት ሀገራት ማለትም ከጅቡቲና ከአሜሪካ ጋር ያለንን ግንኙነት እናጠናክራለን ማለታቸውን ሂራን ዘግቧል። ባሳለፍነው ዓመት በሶማሌላንድ የቀድሞ ፕሬዝዳንትና በጠቅላይ ሚኒስትር አብይ አህመድ መካከል ለሶማሌላንድ እውቅና ለኢትዮጵያ ደግሞ የባህር በር የሚያስገኝ የመግባቢያ ስምምነት መፈረሙ ይታወሳል። ነገር ግን ኢትዮጵያ በስምምነቱ ደስተኛ ካልሆነችው ሶማሊያ ጋር የተፈጠረውን ውጥረት ለመፍታት በቅርቡ በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ትግበራ ጥያቄ ውስጥ ገብቷል። ከሶማሊያ ባለስልጣናት በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ ግን እስካሁን በይፋ ያለችው ነገር የለም። አማራ በመሆናችን ብቻ ተለይተን ስለምንታሰርና ስለምንሰቃይ አካባቢውን ለቀን ለመውጣት ተገደናል ሲሉ የአማራ ብሔር ተወላጅ የሆኑ ዜጎች ተናገሩ። የአካባቢው አስተዳዳሪዎች በበኩላቸው የታሰሩት ወንጀል ሲሰሩ በመያዛቸው እንጂ በማንነታቸው ምክንያት አይደለም ሲል ማስተባበያ ሰጥቷል። በጉራጌ ዞን ለ7 ወራት በእስር ላይ ያሉ የአማራ ብሔር ተወላጆች ፍትህ ተነፍገናል እያሉ ነው። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ከባለፈው ዓመት መጨረሻ ጀምሮ በእስር ላይ የሚገኙ የአማራ ብሔር ተወላጆች በፍርድ ቤት ውሳኔ ሳያገኙ 7 ወራት እንደሞላቸው ለዋዜማ ተናግሯል። እነዚሁ ግልጽ ባልሆነ ውንጀላ በእስር ላይ የሚገኙ ዜጎች በጸጥታ ኃይሎች በሚደርስባቸው ድብደባ ለአካል ጉዳት መጋለጣቸውንም እየተናገሩ ይገኛሉ። በጉራጌ ዞን የአማራ ብሔር ተወላጅ በሆኑ ነዋሪዎች ላይ ግልጽ ባልሆነ ምክንያት እስር የተጀመረው ከባለፈው ዓመት ሐምሌ ወር ጀምሮ ነበር። የመንግስት የጸጥታ ኃይሎች በየቀበሌዎቹ የሚኖሩ የአማራ ብሔር ተወላጆችን ፋኖን ታሰለጥናላችሁ፣ ትደግፋላችሁ፣ የፋኖ ክንፍ ናችሁ በሚል ምክንያት ከመኖሪያ ቤትና ከስራ ቦታ ወስደው እንዳሰሯቸው ነዋሪዎቹ ተናግረዋል። በዞኑ በወልቂጤ ከተማ ሁለገብ አዳራሽ ውስጥ በባለፈው የክረምት ወር ከ100 በላይ የአማራ ክልል ተወላጅ ታስረው የነበረ ቢሆንም ገንዘብ የመክፈል አቅም ያላቸው እስረኞች ለመርማሪዎችና ለፖሊስ አባላት እስከ 50 ሺህ ብር ጉቦ በመክፈል ከእስር ተለቀዋል ተብሏል። አሁን ላይ በአዳራሹ 80 የሚጠጉ ሰዎች በእስር ላይ እንደሚገኙ ምንጮች ገልጿል። በእነዚህ እስረኞች ላይ የጸጥታ ኃይሎች በሚወስዱት እርምጃ ለአካል ጉዳት የተጋለጡ መኖራቸውን ከታሳሪዎች ለማረጋገጥ ተችሏል። በጉራጌ ዞን በአበሸጌ ወረዳ ስር በሚገኙ ዋልጋና ዳርጌ ቀበሌዎች አሁን ድረስ በእስር ላይ የሚገኙ ሰዎች መኖራቸውንም አክለዋል። ታሳሪዎችን መያዝ የተጀመረው ከሐምሌ ወር ጀምሮ ነው። በጣም ቆይቷል። በከፍተኛ ሁኔታ ስቃይ ውስጥ ነው ሲሉ ከሐምሌ ወር ጀምሮ በእስር ላይ የሚገኝ ምንጭ በጸጥታ ኃይሎች ይደርስብናል ያለውን የመብት ጥሰት አስረድቷል። የታሰሩ የአማራ ብሔር ተወላጆች ወንጀል ሰርተው ሳይሆን አማራ ብቻ ስለሆኑ ነው በማለት አሁን ላይ በእስር ላይ ከሚገኙ በተጨማሪ በስጋት ምክንያት የመኖሪያ አካባቢያቸውን ጥለው የወጡ በርካታ የአማራ ብሔር ተወላጆች መኖራቸውን የገለጸው በጉራጌ ዞን ሲካሄድ የቆየውን እስር ፍራቻ ቤትና ንብረቱን ጥሎ የሸሸ አንድ ሌላ ነዋሪ ነው።
በባለፈው ሳምንት ወደ ቀድሞ መኖሪያቸው እንዲመለሱ ከአካባቢው ሽማግሌዎች በስልክ ጥሪ እንደደረሰው ይኸው ምንጭ ተናግሯል። እስሩን ሽሽት እንደኔ አምልጦ የወጣ በጣም ብዙ ሕዝብ አለ። እናም ያ ሰው እንዲገባ ወደ ከተማው የሄደው ወደ ጫካ ሄደውም እንዲመለስ ተብሎ ነው የተጠራ ነው። ለምን እንደተጠራን አናውቅም፣ እርግጠኛ አይደለንም። ምን ዋስትና ስዤ ነው የምመለሰው ሲል የደረሰውን ጥሪ በጥርጣሬ እንደሚመለከተው አብራርቷል። ለበርካታ ዓመታት የቆየበት መኖሪያ ቤቱ በጸጥታ ኃይሎች ታሽጎ እንደሚገኝ በመግለጽ እምነት አድሮበት ወደ አካባቢው እንደማይመለስ አስረድቷል። በእስር ላይ የሚገኙ የአማራ ብሔር ተወላጆች ለመጨረሻ ጊዜ ጉራጌ ዞን ከፍተኛ ፍርድ ቤት የቀረቡት ከአንድ ወር በፊት ታህሳስ 10 ላይ መሆኑን የታሰረበት ስፍራ እንዳይገለጽ የጠየቀ አንድ እስረኛ አስታውቋል። ከታሰረበት የሐምሌ ወር ጀምሮ 12 ጊዜ ፍርድ ቤት ቢቀርቡም ፍትህ አልተሰጠንም ሲልም ገልጿል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አማራ በመሆናችን ብቻ ለእስር ተዳርገናል ያሉ ዜጎችን በተመለከተ የአበሸጌ ወረዳ ዋና አስተዳዳሪ አቶ ካሱ ጁዋር ጉዳዩን በጣም የተሳሳተ ነው ሲሉ አጣጥለውታል። ለእስር የተዳረጉ ሰዎች በወረዳው የጸጥታ መደፍረስ የተጠረጠሩ ችግር ያለባቸው አካላት ናቸው ሲሉም ማስተባበያቸውን ሰጥተዋል። የአበሸጌ ወረዳ ከተለያየ ማህበረሰብ የመጣ ነዋሪ የሚገኝበት መሆኑን የገለጹት አቶ ካሱም ይህን ችግር አስመልክቶ ከወረዳው ነዋሪዎች ጋር ውይይት ቢደረግ መፍታት እንዳልተቻለ ተናግረዋል። ችግሩ ከአቅም በላይ ሲሆን ወረዳው ለዞኑ፣ ለክልልና ለፌዴራል መንግስት ማስተላለፉን አስረድቷል። ዋና አስተዳዳሪው አክለውም የትኛው ሰው ተያዘ፣ በምን ደረጃ ላይ ነው ያለ የሚለው ነገር ከእኛ በላይ በኮማንድ ፖስቱ ነው የሚታየው በማለት ምላሽ ሰጥቷል። በጉራጌ ዞን የአበሸጌ ወረዳን ጨምሮ የጸጥታ ችግር አለባቸው ተብለው የተለያዩ አካባቢዎች ሐምሌ 28 2015 ዓ.ም ጀምሮ በኮማንድ ፖስት ስር እየተዳደሩ ይገኛሉ። በአማራ ክልል ባህር ዳር ከተማ የሚገኘው ደም ባንክ ከለጋሾች በሚሰበሰብ ደም ከሀገር አቀፍ ደረጃ ከቀዳሚነቱ ተርታ ይሰለፍ የነበረ ቢሆንም በአሁኑ ሰዓት ከፍተኛ የደም እጥረት እንዳጋጠመው አስታወቀም። የክልሉ ጤና ቢሮ ይፋ እንዳደረገው የደም ባንኩ በክልሉ ባለው ጸጥታና የእንቅስቃሴ ችግር ምክንያት የሚፈለገውን ያህል ዩኒት ደም መሰብሰብ እንዳልተቻለ ተናግሯል። የባህር ዳር ደም ባንክ በ6 ወር አፈጻጸም ለመሰብሰብ ካቀደው ማሳካት የቻለው 87% የሚሆነውን ነው ሲልም ቢሮ አሳውቋል። የከተማው የደም ባንክ በተለይ በዚህ ዓመት የመጀመሪያው ሩብ ዓመት ከፍተኛ ችግር ውስጥ እንደገባም አስታውቋል። ከማህበረሰቡ በቂ ደም እንዳይሰበሰብ በክልሉ ያለው የጸጥታ ችግር ትልቅ ተግዳሮት መሆኑንም ጠቅሷል። የአማራ ክልል በጦርነት ከሚታመሱ የኢትዮጵያ ክልሎች መካከል በግንባር ቀደምትነት የሚጠቀስ ነው። የኢትዮ ጃዝ ፈጣሪ የሆነው ሙላቱ አስታጥቄ ሙዚቃ ሳይንስ ነው፣ ስለዚህም ሳይንቲስቶችን ማክበር ይገባል ሲል ተናገረም። ሙላቱ ከፎርቹን ጋዜጣ ጋር ባደረገው ቃለ ምልልስ እንደገለጸው ሙዚቃ ልክ እንደ ኬሚስትሪ ሁሉ የተለያዩ ድምጾች ተደባልቀውና ተዋህዶ ጣዕመ ዜማን ይፈጥራሉ ብሏል። ሲናገርም አውሮፓውያን ሙዚቃን እንደ ሳይንስ ይመለከቱታል። አስፕሪንን ለመፍጠር የተለያዩ ኬሚካሎችን እንደሚያዋህዱት ሁሉ ሙዚቃንም እንደ ሳይንስ ቆጥረው ጥልቅ ምርምር በማድረግ ሙዚቃን ያመርታሉ ብሏል። ስለዚህም በሳይንስና በሙዚቃ መካከል ምንም ልዩነት የለም ብሏል። ጨምሮም አፍሪካውያን ደግሞ ለሙዚቃ ግብዓት የሚሆኑትን ለአውሮፓ እንደሚያበረክቱ አስረድቷል። በአንድ ወቅት የድሮ አውሮፕላን ማረፊያ አካባቢ የሙዚቃ ትምህርት ቤት ከፍቶ እንደነበር ያወሳው ሙላቱ በተለያዩ ምክንያቶች መቀጠል እንዳልቻለ ጠቅሷል። ይሁንና በርካታ ልጆች በትክክለኛው መንገድ ላይ መሄድ አለመቻላቸው እንደሚያሳዝነው አስረድቶ ሙዚቃ ሳይንስ ቢሆንም አፍሪካውያን ግን እንደ ጊዜ ማሳለፊያና ለዳንስ ብቻ ይጠቀሙበታል ካለ በኋላ ሙዚቃ እንደ ማንኛውም ጥበብ የትምህርት ስርዓት ውስጥ መካተት እንዳለበት አሳስቧል። ሙዚቃ በትምህርት ካሪኩለም ውስጥ ቢካተት ወጣቶች የሙዚቃን ሳይንስነት እንደሚረዱትም አስታውቋል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share ና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።